በእንግሊዝኛ ባለዕዳ ነኝ ለማለት ከፈለጋችሁ እንዴት ትላላችሁ? ወይም ውለታ አለብኝ ለማለት ከፈለጋችሁ good, "I am in your debt" ማለት ትችላላችሁ። "I am in your debt" ማለት ትችላላችሁ። ሁለተኛ ደግሞ ራስህን ዝቅ አታርግ ለማለት ከፈለጋችሁስ? ራስህን ዝቅ አታርግ ለማለት ከፈለጋችሁ "Don't sell yourself short" ብላችሁ መግለጽ ትችላላችሁ። Don't sell yourself short። Another one፣ ይሄን ደግሞ እናንተ እንድትመልሱልኝ ነው የምፈልገው comment section ላይ። "You are twisting my word" ካልኩኝ ምን እያልኩ ነው? "You are twisting my word" ስል ምን ማለት እንደሆነ comment section ላይ ጻፉልን። በእንግሊዝኛ በማን ነው የወጣኸው ስንል የትኛው ነው ትክክለኛ ትርጉም? A, who do you look after፣ B, who are you named after፣ C, who do you take after። Excellent። So ምርጫዎቹን እያንዳንዶቹን እንመልከታቸው። Who do you look after ስንል ምን እያልን ነው? Who do you look after ስንል ማንን ነው የምትንከባከበው እያልን ነው ማለት ነው። So look after ማለት የሆነን ሰው መንከባከብ ማለት ነው። ስለዚህ A is not the right answer። B ን ስንመለከት who are you named after፣ who are you named after፣ ስምህ በማን የወጣው፣ በማን የተሰየምከው እያልን እየጠየቅን ነው ማለት ነው። ስለዚህ ይሄኛውም ትክክል አይደለም። C, who do you take after፣ በማን ነው የወጣኸው ስንል ምን እንላለን? Who do you take after ብለን እንገልጻለን ማለት። ስለዚህ C is the correct answer። ሁለተኛው ጥያቄያችን በአባቴ ነው የወጣሁት ለማለት ስንፈልግ እንዴት እናገራለን? A, I take after my father፣ B, I look forward to my father፣ C, I get along with my father። እስኪ ከ C ጀምረን ትርጉማቸውን እንመልከት። I get along with my father ስንል ምን እያልን ነው? ከአባቴ ጋር እስማማለሁ፣ እንግባባለን እያለን እየገለጽን ነው። ስለዚህ ትክክለኛው A አይደለም ማለት ነው። B, I look forward to meet my father ማለት አባቴን በጉጉት እየጠበቅኩት ነው እያላችሁ እየገለጻችሁ ማለት ነው። ስለዚህ ይህም ትክክል አይደለም። A ደግሞ I take after my father፣ በአባቴ ነው የወጣሁት እያላችሁ ነው። ስለዚህ በአባቴ ነው የወጣሁት ለማለት ስትፈልጉ A, I take after my father ትሉኛላችሁ ማለት ነው። Excellent። የመጨረሻው ደግሞ እሷ በማን ነው የወጣችው? Oh sorry፣ እሷ በማን ነው የወጣችው እያልን ነው። So ይህንን እንዴት ነው የምንነግረው? እንዴት ነው የምንናገረው? So ይህንን comment section ላይ እንድትጽፉልኝ እፈልጋለሁ ማለት ነው። Alright፣ እስኪ ይህን ቪዲዮ እንመልከተውና እንምጣ።
እንግሊዝኛ ለማውራት መማር ድሮ ቀረ። በዚህ application እናንተ በአማርኛ ስታወሩ application ኑ ወደ እንግሊዝኛ ቀይሮ ይሰጣችኋል። ወይም ደግሞ እናንተ በአማርኛ ስትጽፉለት application ኑ በቀላሉ ወደ እንግሊዝኛ ቀይሮ ይሰጣችኋል።
Alright, so personal አይደለም ግን ይህን ትምህርት ከዚህ በፊትም ተናግሬው ነበር። ብዙ ጊዜ እንዳትሸወዱ። Google Translate ቀጥታ ቃላቶችን ይተረጉምላችኋል፣ ግን ሁሉም ትክክል ናቸው፣ ሁሉም ትክክለኛ meaning አላቸው ማለት አይደለም በፍጹም። ሌላው ቢቀር እንኳን እሱ እንኳን የሞከረው ትልቅ ስህተት አለበት፣ አይታችሁት ከሆነ እሱ እንኳን የሞከረው። ነገር ግን ሌሎችም እንደ ምሳሌ ልስጣችሁ። ለምሳሌ የመጀመሪያው እንድትሞክሩት የምፈልገው "I couldn't agree more፣ I couldn't agree more" ብላችሁ እስኪ Google Translate ላይ ሞክሩት። አንድ። ሁለተኛ "አይ ካንት ሄልፕ ክራይንግ፣ አይ ካንት ሄልፕ ክራይንግ" ብላችሁ ሞክሩልኝ እና ሌሎችም ብዙ አሉ። Google Translate ያግዛችኋል። አያግዛችሁም አይደለም፣ ምንም ጥቅም የለውም አይደለም። የተወሰነ ነገር ያግዛችኋል። ቃላቶችን ለመተርጎም በተለይ ያግዛችኋል። ነገር ግን expression ኖች በሚሆኑበት ጊዜ፣ ትንሽ ረዘም ያለ sentence በሚሆንበት ጊዜ ትክክለኛ ትርጉም ስለማይሰጥ እንዳትሸወዱ። እና ደግሞ ከእንግዲህ እንግሊዝኛ መማር ቀረ አይባልም። እንደውም ከእንግዲህ በኋላ ነው እንግሊዝኛን በደንብ መማር ያለባችሁ። እንግሊዝኛን በቀላሉ ሳትሰላችሁ መማር ከፈለጋችሁ bio ኣችን ላይ ስልክ ቁጥር አለ፣ ይደውሉልን፣ ወይም ደግሞ እዚህ TikTok ላይ DM ብታደርጉልኝ እመልስላችኋለሁ። And thank you for watching Bright English። Alright፣ ትክክለኛው መልስ የትኛው ነው? At፣ on፣ in። የእነዚህ መልስ ከማየታችን በፊት መቼ መቼ እንደምንጠቀማቸው እንመልከት። So መጀመሪያ ላይ year የሚለውን እንመለከታለን። አመት ማለት ነው። Years እንላለን። ከሱ አነስ የሚል ደግሞ ምን አለ? Seasons አለ። Seasons። ከ season አነስ የሚል ምን አለን? Months። ከዛ ደግሞ ወረድ ስንል days and then hours። እነዚህን ካወቃችሁ በኋላ እነዚህ እንዴት መጠቀም እንደምትችሉ በጣም ቀላል ይሆንላችኋል ማለት ነው። Years፣ seasons፣ months የሚሉትን የምንጠቀመው in በሚለው ውስጥ ነው። እነዚህ ሶስቱን የምንጠቀማቸዋለን in የሚለው። Days ወይ ደግሞ ቀኖችን ለመናገር ደግሞ on ን እንጠቀማለን። Hours ሰዓትን ደግሞ ለመናገር ስንፈልግ at እንጠቀማለን። ስለዚህ አንደኛው blank 2024 ይላል አይደለ? አመት ስለሆነ ምን እንላለን? In 2024 እንላለን። ሁለተኛው 7 o'clock ይላል አይደለ? ሰዓትን ነው የሚነግረን። ስለዚህ ሰዓት የሚነግረን ከሆነ ምን እንላለን? At 7 o'clock። ሶስተኛው blank May ይልናል። May ምንድን ነው? ወር ነው።
ስለዚህ in May ብለን እንመልሳለን። አራተኛ blank Sunday። Sunday ደግሞ ምንድን ነው? ቀን አይደለ? ስለዚህ on Sunday። Number 5, blank winter። Winter ምንድን ነው? Season። Season ን ደግሞ በምንድን ነው የምንገልጸው? In winter። የመጨረሻው ነው ትንሽ tricky ናት። ምን ይለናል? Blank February 23 1998 ይለናል። እዚህ ጋር ምን አለን? February የሚለው month አለን። ከዛን 23 ምን አለን? Day አለን። 1998 የሚለው ደግሞ ምን አለን? Year አለን ማለት ነው። ነጣጥለን ካየነው February ለወራቶች የምንጠቀመው ምን ነው ብለን ነበር? In ብለናል። ለቀናቶች የምንጠቀመው ደግሞ ምን ብለናል? On ብለናል። ዓመተ ምህረት ደግሞ in ነው የሚሆነው ማለት ነው። ግን ለዚህ የትኛው ትክክለኛው መልስ የትኛው እንደሆነ እናንተ comment section ላይ እንድትጽፉልኝ እፈልጋለሁ። Singular የሆነው verb የትኛው ነው? Look ወይስ looks? Alright, so s ስንጨምር ነው ወይስ ሳይጨመር ነው plural የሚባለው? So ብዙዎቻችን ይህ የሚሸውዳችሁ ለምን መሰላችሁ? የለመዳችሁት በ subject ላይ ወይ ደግሞ noun ኦች ላይ s ስንጨምር plural ይሆናል። ለምሳሌ car አንድ ነው አይደለ? Cars ስንል plural ይሆናል፣ ብዙ ቁጥር ይሆናል ማለት ነው። Book አንድ ነው፣ book ሲሆን ብዙ ቁጥሮች ይሆናል። ነገር ግን verb ላይ ይሄ አይሰራም። Verb ላይ እንዴት መሰላችሁ የሚሰራው? የዚህ ተገላቢጦሽ ነው። Plural ማድረግ ስትፈልጉ s አይኖረውም። Singular ለማድረግ ስትፈልጉ s ን ወይም es ን ትጨምራላችሁ ማለት ነው። ለምሳሌ the car looks expensive። The car የሚለው ምንድን ነው? Singular ነው አይደለ? Good፣ አንድ መኪና። Singular ለማድረግ verb ኡ ምን ተጨመር? S ን ጨመርንባት ማለት ነው። Looks አለው። ስለዚህ the car looks expensive ይሆናል። ነገር ግን plural ማድረግ ብንፈልግ ደግሞ verb ኡ ምንድን ነው የሚሆነው? ለምሳሌ the cars look expensive ብለን እንገልጻለን ማለት ነው። Alright፣ እሺ። ስለዚህ የዚህኛው መልስ ምን ይሆናል? የዚህኛው ጥያቄ መልስ ምን እንደሆነ comment section ላይ ጻፉልን። ዛሬ የምንመለከተው የሀበሻ ስህተት የሚባሉትን ወይ ደግሞ እኛ ኢትዮጵያውያኖች ደጋግመን የምንሰራውን ስህተቶች እንመለከታለን በእንግሊዝኛ። Alright፣ የመጀመሪያው ምንድን ነው? Where are you ስንባል ወይም ደግሞ የት ናችሁ ስንባል፣ ለምሳሌ እኔ ያለሁት 22 አካባቢ ከሆነ ያለሁት I am at 22። ኦ እንደዛ በጭራሽ አይባልም። የሀገር ስም፣ የሰፈሮች ስም፣ የአካባቢዎች ስም ወደ እንግሊዝኛ አይተረጎምም፣ እንዳለ ነው የምናስቀምጠው። ስለዚህ 22 ሆኜ የት ነው ከተባልኩ ምንድን ነው? I am at 22 ነው የምለው ማለት ነው። I am at 22 እላለሁ። 24 አካባቢ ቢሆን ያለሁት I am at 24 ሳይሆን I am at 24 ብዬ ነው የምገልጸው ማለት ነው። ይሄ የመጀመሪያው ነው።
ይሄውልሽ ሁሌም እየደወለ "I love you" የሚልሽ ከሆነ ይህንን ቪዲዮ ላኪለት። እነዚህ ነገሮች መጠቀም ስለሚችል ላኩላችሁ ለጓደኞቻችሁ። ከነዚህ ውስጥ የተመቻችሁ ወይ ደግሞ እናንተ በብዛት የምትጠቀሙትን ደግሞ comment section ላይ ያሳውቁን። And this is English with Henny.
የኔ ተማሪ ሆናችሁ እነዚህ ነገሮች በጭራሽ መሳሳት የለባችሁ። የመጀመሪያው ለተሻለ ነገር ስትሉ for good እንዳትሉ። For good ማለት ለዘለቄታው፣ እስከ መጨረሻው፣ permanent ማለት። For example, I return to Ethiopia for good ካልኩኝ ወደ ኢትዮጵያ የተመለስኩት እስከ መጨረሻው ነው፣ ጓዜን ጠቅልዬ ነው የመጣሁት እያላችሁ እየገለጻችሁ ነው ማለት ነው። So ለተሻለ ነገር ማለት ከፈለጋችሁ for the better ማለት ትችላላችሁ። ለምሳሌ I return to Ethiopia for the better ካልኩኝ ወደ ኢትዮጵያ የተመለስኩት ለተሻለ ነገር ነው እያላችሁ እየገለጻችሁ ነው ማለት ነው። እሺ፣ ሌላ ደግሞ perfectly okay። Perfectly okay ምን ማለት ይመስላችኋል? የሆነ ሰው የሆነ ነገር ሰርታችሁ እንዴት አየው ስትሉት it's perfectly okay ካላችሁ ምን ማለት ነው? በጣም አሪፍ ነው ማለት ነው ወይስ ምን ማለት ነው? Alright፣ ይሄን ደግሞ comment section ላይ እንድጽፉልኝ እፈልጋለሁ። ትክክለኛው መልስ የትኛው ነው? We didn't make blank mistakes. A, some፣ B, any። Alright, so some ን የምንጠቀመው for positive statement፣ positive ለሆኑ ሲሆን any ን ደግሞ negative፣ አፍራሽ በውስጣችሁ ላለ ውስጥ like not የሚል ነገር ካለ ውስጡ አፍራሽ ነው አይደለ? ስለዚህ እዚህ ጋር didn't የሚለው ደግሞ በውስጡ ምን ይለዋል? Did not ስለሆነ አፍራሽ ስላለው ምን እንላለን? We didn't make any mistakes ብለን እንገልጻለን። ሁለተኛው there is blank milk in the fridge። እዚህ ጋር there is የሚለው ምንድን ነው የሚያሳየው? There is አይደለ? ስለዚህ is is a positive። ስለዚህ ምን እንላለን ማለት ነው? A, some። There is some milk in the fridge. Excellent. Number three, would you like blank soap? A, some፣ B, any። So ሁለቱን ለጥያቄ ስንጠቀም የተለያየ አይነት የጥያቄ ዘዴዎችን ነው የምንጠቀመው። Some ን የምንጠቀምበት ምን አይነት ነገር ለመጠየቅ ነው? Offer ለማድረግ፣ ለሰዎች offer ለማድረግ፣ እንደ ግብዣ ለመናገር ስንፈልግ some እንጠቀማለን። እና ደግሞ for ask
For something የሆነ ነገር ደግሞ ለመጠየቅ ስንፈልግ ማለት ነው። Any ግን for other questions፣ ለቀሩት question ኖች ምን እንጠቀማለን? Questions any እንጠቀማለን። ስለዚህ እዚህ ጋር offer እያደረግን ስለሆነ "Would you like some soup?" ብለን እንገልጻለን ማለት ነው። Number 4, does he have blank friends? A, some፣ B, any። ትክክለኛው መልስ comment section ላይ እንድጽፉልኝ እፈልጋለሁ።
Which one is the right answer? ትክክለኛው መልስ የትኛው ነው? Subject verb agreement ነው የምናየው ዛሬ። The books blank on the table. A is, B are. Alright. ይህን ከማየታችን በፊት subject verb agreement ምን ማለት እንደሆነ እንመልከት። Subject verb agreement ማለት የ subject ኡ ወይም የባለቤቱና የግሱ መዋሃድ መስማማት ማለት። Subject ኣችን singular ከሆነ፣ subject ኣችን ምን ከሆነ? Singular ከሆነ verb ኣችን ምን መሆን አለበት? Singular መሆን አለበት ማለት ነው። ወይም subject ኣችን plural ከሆነ verb ኣችን ምን ይሆናል? Plural ይሆናል ማለት ነው። ይሄ ነው subject verb agreement የሚባል። Alright፣ ለምሳሌ ብዙ ሰዎችን የሚሸውዳቸው ግን አንድ ነገር ላሳያችሁ። Subject ኣችንን plural ማድረግ ስንፈልግ የምናውቀው ምንድን ነው? ለምሳሌ book የሚለውን plural ማድረግ ስንፈልግ s እንጨምርበታለን። Books ይሆናል አይደለ? Car የሚለውን ለመናገር ስንፈልግ ምን ይሆናል? Cars ብለን እንገልጻለን። ነገር ግን verb ላይ ስንመጣ እንደዛ አይደለም። ተገላቢጦሽ ነው የሚሆነው። Plural ኡ ራሱ ቃሉ verb ብቻ ራሱ plural ነው። ለምሳሌ like፣ go እነዚህ ምንድን ናቸው? Res plural የሆኑ ናቸው ማለት ነው። Singular ማድረግ ስንፈልግ ምን እናደርጋቸዋለን? እዚህ ጋር ደግሞ ማለት ነው s ን እንጨምርባቸዋለን ወይም ደግሞ es ን እንጨምርባቸዋለን። For example, alright, so the car አንድ መኪና ነው፣ singular ነው። ስለዚህ verb ኣችንን ምናደርግ singular። ነገር ግን the cars ቢሆንስ ኖሮ the cars look expensive ብለን ሁለቱንም plural እናደርጋቸዋለን ማለት ነው። ይሄ ነው subject verb agreement የሚባለው። So ወደ ጥያቄያችን እንመልከት። The books blank on the table. The books blank on the table. Books መጽሐፎች አይደለም። So is it is singular ነው፣ are ደግሞ plural ነው። ስለዚህ ምን እንላለን? The books are on the table. ስለዚህ B is the right answer for this one. Next one. The team blank winning the game. The team, we're talking about one team. ስለ አንድ team ነው እያወራን ያለነው። ስለዚህ ምንድን ነው ማለት ነው? Is is singular, are is plural። ስለዚህ ምን እንላለን? A, the team is winning the game. Excellent. The last one. The cat or the dogs blank in the yard. A is, B are. ይህ የእናንተ መልስ ይሆናል ማለት ነው። እንግሊዝኛን በአካልም ሆነ በኦንላይን መማር ከፈለጋችሁ bio ላይ ባለው ስልክ ቁጥር ልታወሩ ትችላላችሁ፣ ወይ ደግሞ እዚህ ላይ DM ብታደርጉልኝ እመልስላችኋለሁ ማለት ነው።
ሁለት አይነት ምክሮች አሉ። የመጀመሪያው ስለ አሁን ስንመክር፣ ሌላኛው ደግሞ ስለ past ስላለፈው ነገር ስንናገር ነው። ሁለቱ እንዴት እንደምንል እንመልከት። የመጀመሪያው you should have ብላችሁ የምትናገሩት ነው። እንደዚህ ብታደርግ ይሻል ነበር ስትሉ፣ ለምሳሌ you should have studied፣ ብታጠና ይሻል ነበር እያላችሁ ነው። ወይም ደግሞ ስለ ራሳችሁ መናገር ከፈለጋችሁ የሆነ ቦታ እየተጫወታችሁ አምሽታችሁ ዝናብ መጣባችሁ፣ ኦ ቀደም ብዬ ብሄድ ይሻል ነበር ስትሉ I should have gone earlier ማለት ትችላላችሁ። ሌላኛው ደግሞ አሁን ላይ ምክር ስንሰጥ ነው። ማለትም ለምሳሌ ታናናሽ እህቶቻችሁን ብታጠኑ ይሻላል ማለት ስትፈልጉ ወይ ደግሞ አጥኑ ብላችሁ ለመምከር ስትፈልጉ፣ አጥኑ ብላችሁ ለመምከር ስትፈልጉ you should study or ብትሄድ ይሻላል you should go እያላችሁ ምክር መስጠት ትችላላችሁ ማለት ነው። እስኪ እናንተ ከዚህ በፊት ባረገው ኖሮ ብላችሁ ያሰባችሁትን I should have ብላችሁ comment section ላይ ጻፉልን። በዚህ ጊዜ judge የሚያደርግ ሰው በዝቷል። ስለዚህ እስኪ ራስህን በእኔ ቦታ አድርገው ለማለት ከፈለጋችሁ በእንግሊዝኛ put yourself in my shoes ማለት ትችላላችሁ። Put yourself in my shoes ማለት ትችላላችሁ። እስኪ እናንተ ደግሞ comment section ላይ judge አታርገኝ ብላችሁ comment section ላይ ጻፉልን። ትክክለኛው መልስ የትኛው ነው? Blank any brothers. Good. A, have you፣ B, do you፣ C, do you have። ለምሳሌ ያህል I have two brothers። ይህ ነው ዋናው አረፍተ ነገራችን አይደለ? So main verb ኣችን ምንድነው? Have የሚለው ነው። So have ን ወደ ጥያቄ ለመቀየር ስንፈልግ ምን ያስፈልገናል? We need helping verb ያስፈልገናል ማለት ነው። ለዚህ helping verb የምንጠቀመው ምን ነው? Do የሚለውን እንጠቀማለን። So the right answer is not A, not B, C. Do you Any brothers. Next question. Where blank last night? A, you did go. B, did you went? C, did you go? Good. እዚያ ስንመለከት it's past tense ነው አይደለ? እያየን ያለ ነው past tense ነው። Good. Where ወይም ደግሞ WH questions፣ WH question ምን ይፈልጋሉ? Helping verb ይፈልጋሉ። Helping verb ይፈልጋሉ። So helping verb ኣችሁ ደግሞ past ላይ መሆን አለበት። ምንድነው የሚሆነው ማለት ነው? Did ነው የሚሆነው ማለት ነው። Did ከሆነ ደግሞ it has to be V1 form መሆን አለበት። ምክንያቱም ሁለት past tense ኦችን በአንድ ላይ ስለማንጠቀም ማለት ነው። ስለዚህ the right answer is not A, is not B, C is the right answer. My parents blank a small business. A, has, B, have, C, none. Alright, I want you to write the answer on the comment section.
እንግሊዝኛን በራሳችሁ መማር ፈልጋችሁ ታውቃላችሁ? ወይም ደግሞ በራሳችሁ ለመማር እየሞከራችሁ ነው? እንደዛ ከሆነ ይህ ቪዲዮ ለእናንተ ነው። Good. So እንግሊዝኛ በራሳችሁ ለመማር ትንሽ ከባድ የሚያደርገው ነገር ምንድን ነው? ከየትኛው ልጀምር፣ የትኛውን ነው ማንበብ ያለብኝ፣ ምን ላይ focus ማድረግ አለብኝ የሚለውን part ኦች ነው። ስለዚህ ይህንን መፍትሄ ይዘንላችሁ መጥተናል። Bright English እኔና ሌሎች አስተማሪዎች በመሆን ያዘጋጀንላችሁ መጽሐፍ አለ። ይህ መጽሐፍ ሶስቱን የእንግሊዝኛ ዋና ዋና input የሚባሉ ነገሮችን የያዘ ነው። Grammar ሰዋሰው ህግን የያዘ ነው። Vocabulary ና expression ኦችን፣ ቃላቶችና አገላለጾችን የያዘ part አለው እና መጨረሻ ላይ ደግሞ spoken ለንግግር የሚያግዛችሁ ክፍል የያዘ ይሆናል ማለት ነው። ይህ መጽሐፍ ከጀማሪ እስከ advance ተደርጎ የተዘጋጀ ነው። ጀማሪዎች እንዳትሰጉ፣ እንግሊዝኛ በአማርኛ ተደርጎ የተዘጋጀ ስለሆነ በራሳችሁ እያነበባችሁ መረዳት ትችላላችሁ። ደግሞ ስራ interview ካለባችሁ፣ ሆስፒታል ሄዳችሁ እንዴት ማውራት እንዳለባችሁ መረዳት ከፈለጋችሁ ይህ መጽሐፍ ትክክለኛ መፍትሄ ነው ማለት ነው። Alright, so መጽሐፉን ማግኘት ከፈለጋችሁ ታች ባለው link መጫን ትችላላችሁ፣ ወይም ደግሞ TikTok bio ኣችን ላይ ባለው brightenglish.et የሚለውን link በመንካት ማግኘት ትችላላችሁ ማለት ነው። ይህ ካስቸገራችሁ ደግሞ የትኛውም ኢንተርኔት browser ላይ በመግባት ወይም ደግሞ ጎግል ላይ በመግባት brightenglish.et ብትሉ መጽሐፉን ማግኘት ትችላላችሁ ማለት ነው። ለበለጠ መረጃ በ0972159455 ላይ ልታገኙን ትችላላችሁ። Specially ቴሌግራም ላይ ብትጽፉልን እኛው ራሳችን እንልክላችኋለን። መጽሐፉ በጣም ርካሽ ነው፣ 300 ብር ነው። 200 ገጽ የያዘ ሲሆን እንግሊዝኛ በአማርኛ የተዘጋጀ ራሳችሁን እንግሊዝኛ ልታስተምሩበት የሚችሉ አንድ step ከፍ ሊያደርጋችሁ የሚችል ስለሆነ check ማድረግ ትችላላችሁ ማለት ነው።
ትክክለኛው መልስ የትኛው ነው? They blank to a new song at the moment. A, listen, B, are listening, C, listening, D, listens. Good. እንደዚህ አይነት ጥያቄ ስታዩ መጀመሪያ ማየት ያለባችሁ time expression ወይ ደግሞ time ኡን የሚገልጽላችሁን ነገር ነው። ምንድነው? At the moment አሁን ላይ ነው አይደለ? So አሁን የሚደረጉ ነገሮች ከሆኑ ደግሞ ምን መሆን አለበት? Present continuous tense መሆን አለበት። So present continuous tense ደግሞ subject plus be plus verb ing ብለን ነው የምንጠቀመው ማለት ነው። ስለዚህ ምን እንላለን? ይሄኛው A ን ስንመለከተው ምንድን ነው? V1 ነው፣ ብቻውን ነው። C ን ስንጠይቀው ing ብቻውን ነው። D ን ደግሞ VS ነው አደለ? ሙሉን ያሟላልን ምንድን ነው? B, they are listening to a new song at the moment ብለን እንመልሳለን ማለት ነው። ሁለተኛ፣ he blank his homework every evening. A, do, B, does, C, doing and D, did. Every evening በየቀኑ በየቀኑ የሚደረግ ነገር ከሆነ ምንድነው የምንጠቀመው የ tense አይነት? Simple present። Simple present ከሆነ ደግሞ subject plus verb plus object አይደለ? ነገር ግን third person በሚሆንበት ጊዜ ማለትም he, she እና it በሚሆኑበት ጊዜ ምን እናደርጋለን? Verb ኡ ላይ s ን ወይም es ን እንጨምራለን ማለት ነው። ስለዚህ not A, not C, not D, it is B is the right answer. He does his homework every evening ብለን እንመልሳለን ማለት ነው። Next one, I blank to the mall yesterday. I blank the mall yesterday. መቼ? ትናንትና። So we're talking about past ነው ማለት ነው። ስለ past እያወራን ነው። Excellent. So ስለ past ካወራን ምንድነው? Subject plus V2 plus object ነው አይደለም የምንለው? Excellent. So V2, A, it is V1 አይደለ? B, VS የምንለው ነው። C, went, it is V2 ይሆንልናል ማለት ነው። ስለዚህ መልሳችን C ይሆናል። He I went to the mall yesterday ብላችሁ ትመልሳላችሁ ማለት ነው። Excellent. They blank the movie last night. A, watch, B, watched, C, watched and D, watching.
የዚህኛው መልስ ደግሞ comment section ላይ እንድጽፉልኝ እፈልጋለሁ።
ከነዚህ አራት ጥያቄዎች ስንት መልሰላችሁ? She blank a lot of money on that dress. A, spend, B, spends, C, spending, and D, spent. She blank a lot of money on that what? Dress. On that dress ካለ ምንድን ነው? Already የተገዛ ነገር ነው ማለት ነው። We're talking about simple past ላይ እያወራን ያለ ነው ማለት ነው። Simple past. So simple past ን እያወራን ከሆነ ያለ ነው ደግሞ እንትናችን የሚሆነው ምንድነው? Subject plus V2 plus object የምንለው ነገር ነው የሚመጣው አይደለ? So V2 ነው መጠቀም ያለብን ነው። A is V1, B is VS, C is verb ing, and D is V2. So the right answer is D. She spent a lot of money on that dress ብለን እንመልሳለን ማለት ነው። ሁለተኛው፣ turn blank the lights before you leave. A, off, B, in, C, on, and D, over. Excellent. Before you leave, common sense ምን አለን? የሆነ ቤት ትተን ስንወጣ መብራት እናጠፋለን እንጂ አናበራም አይደለ? ስለዚህ ምን ማለት እንችላለን? Turn off the light. Turn off the light ብለን እንመልሳለን። I regret blank you the truth. A, telling, B, tell, C, told, D, to tell. Regret. Regret ካልን በኋላ የምናስገባው ምን ነው? I regret ካልን በኋላ regret plus verb ing። ስለዚህ A is the right answer. I regret telling you the truth. I regret telling you the truth. Number four, they are blank forward to visit Paris. A, look, B, looking, C, looks, D, looked. Which one is the right one? I want you to write the answer on the comment section. And እንግሊዝኛን በአካል ወይም በኦንላይን በቀላሉ እንደሚገባችሁ ናችሁ መማር ከፈለጋችሁ bio ላይ ባለ ስልክ ቁጥር ይደውሉልን፣ ወይም ደግሞ መጽሐፋችን መግዛት ከፈለጋችሁ bio ኣችን ላይ link አለ፣ ወይም ጎግል ላይ ገብታችሁ brightenglish.et ብትሉ መጽሐፋችን ማግኘት ትችላላችሁ ማለት ነው። መጽሐፉ affordable ነው፣ ግን በጣም ብዙ የሚጠቅሙ ነገሮች ስላሉት check it out። Thank for watching Bright English.